ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ብያለሁ። አህባቢ ሰላማችሁ ይብዛልኝ ኢንሻአላህ። ዛሬ ደግሞ ስለ ሙስዓብ ኢብኑ ኡመይር ረዲየላሁ ዐንሁ ታሪክ ይዤ መጥቻለሁ። ኢንሻአላህ ቪዲዮውን በ like ከቻላችሁ በ share አበረታቱኝ ማለት ነው። አህባቢ፣ ሙስዓብ ኢብኑ ኡመይር የህይወት ታሪኩ ለሰው ልጅ ክብር ነው። የመስዋዕትነትና ጽኑ እምነት ተምሳሌት ነው። የሙስዓብ ኢብኑ ኡመይር የኢስላም ጉዞ። ኡመይር በባህር ስልጣኔዋ እምብርት መካ የሁሉ ማረፊያ በሆነው በኢብራሂም የተገነባው ቤት ካዕባን ከበው ከሚኖሩ ከበርቴዎቿ መሀል አንዱ ነው። ስልጣንና ሀብት ነበረው። ታዲያ ደስታና ጨዋታ በከበባት በአንዷ ሌሊት የመካ ከበርቴዎች ሳቅና ፌሽታ ወደሚመጣበት ቤት ተፋጠኑ። ይህ ሁሉ ታዲያ ኡመይርና ኻናስ ቢንት ማሊክ የተባለችውን ባለቤቱን እንኳን ደስ ያላችሁ ለማለት ነበር። አላህ አዲስ ልጅ በመስጠት ከችሮታው ዋለላቸው። ሙስዓብን መልክ መልካሙን፣ ሙስዓብን የቁረይሽን ህያው ጌጥን። ወራት ተፈተለኩ፣ አመታትን ነጎዱ። ታዲያ በእያንዳንዱ የህይወት እርከኖች ላይ ምቾትና ተድላ አብረውት ነበሩ። ከወላጆቹ በኩል በእንክብካቤው ብዛት ምንም እስከማይቀየር ድረስ ነበር። በተለይ እናቱ ከሌሎች ከበርቴ ባልንጀሮቿ ሌሎቹ ጎልቶ እንዲታይ ለውጫዊ ገጽታው ከፍተኛ መዋለ ንዋይ ታፈስ ነበር። መካ ላይ የወንድ ውበት ሲነሳ ግንባር ቀደሙ ነበር። ገጽታው ለእይታ ማራኪና ቆንጆ ነበር። ሙስዓብ በመካ ጎዳናዎችና መንገድ ዘርፎች አፎን ጠርዞች ካለፈ እርሱን ለማየት የቆነጃጅትና ውበት አድናቂዎች አንገት ይመዘዛል። ሙስዓብ ሁሌ ደስተኛና ፈገግታ የማይለየው ለጋ ወጣት ነበር። ከእድሜው ለጋነትና ውብ ገጽታው የተነሳ የሰበሰባቸውና ጥሪዎች ጌጥ ነበር። ውበቱና የአእምሮው ብስለት የሸፈኑ ልቦችን የተዘጉ በሮችን ይከፍቱ ነበር። ወራት ጉዟቸውን ቀጥለዋል። አመታትም ቅብብሎሹን አፋጠውታል። የሙስዓብን የህይወት አሽከርካሪነት ቀጥሏል። ህመም፣ ጭንቀትና ችግርን ፍጹም አያውቃቸውም። ነገር ግን የሙስዓብ እናት ከቅርብ ጊዜ ወዲህ ሁሉም የጥልቅ አስተሳሰብን ፋና ታያለች። ከብሩህ ፊቱ ላይ ጥንካሬንና ቆራጥነትን ታነባለች። ቢሆንም ግን የዚህ ጥንካሬ ምንጩ ርቋታል። እናት የልጇን ውስጥ የማንበብ ችሎታ ቢኖራትም ይህ ግን ተሳናት። ቀናት ወደፊት አንድ ሲሉ የሙስዓብም ጥንካሬ ይፈረጥማል። ዛሬ ያለበት ላይ ሆኖ ያለፉ ቀናቱን ሲያስባቸው አሰልቺ ህልሞችና ቅዠት ሆኑበት። ከዕለታት በአንዱ ቀን ይህ ወጣት ሰዎች ከታማኙ ሙሐመድ ሰምተው የሚያወሩትን ይሰማል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ እርሳቸውን አብሳሪና አስጠንቃቂ አድርጎ እንደላካቸው ወደ ብቸኛው ተመላኪ አንድነት ተጣሪ እንደሆኑ ይናገራሉ። መካ ከተማ ነግቶ ከመሸ ቁጥር ጭንቀትና ጉዳይዋ ሙሐመድና ኢስላም ከሆኑ ሰንብቷል። ታዲያ ይህ በምቾት ክልል ውስጥ ያለው መልካሙ ሙስዓብ የዚህን ወሬ ዱካ ከሌሎች በተለየ መልኩ አፈንፍኖ ነበር የሚሰማው። ነቢዩ ሰለላሁ ዐለይሂ ወሰለም ካመኑ ተከታዮቻቸው ጋር በመሆን ከቁረይሽ ረብሻና ማደናቆር ራቅ ብለው ሶፋ ተራራ ስር በሚገኘው አርቀም ቤት ውስጥ እንደሚሰበሰቡ ሰማ። አላቅማማም። የማየትና እርጋታ ናፍቆት እየቀደመው ወደ አርቀም ቤት አመራ። ነቢዩም ሰለላሁ ዐለይሂ ወሰለም ለባልደረቦቻቸው ቁርአንን ያነቡላቸዋል። ቀጥሎም ለታላቁ አላህ ይሰግዳሉ። ኢማን በሙስዓብ ልብ ውስጥ ቦታውን ሲይዝ አልቆየም። ከነቢዩ ሰለላሁ ዐለይሂ ወሰለም ልቦና ተንቆርቁሮ በከናፈሮቻቸው መሃል የሚወጣው የቁርአን ብርሃናማ መልእክት ወደሚሰሙ ጆሮዎቻቸውና ወደሚያስተነትኑ ህሊናዎች ይፈሳሉ። በዚህች ምሽት ታዲያ የሙስዓብ ልቦና ተረታ። አንዳች ነገር ካቆመበት ቦታ ፍንቅል አደረገው። ያላሰበው የደስታ ስሜት ሊያበረው ቀረበ። ድንገት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ተጠጋ። ነቢዩ ሰለላሁ ዐለይሂ ወሰለም በቀኝ እጃቸው የሙስዓብን ደረት ዳበሱት። እርግጥ የእርሱ እርጋታ ጥልቅ ነበር። በአይን እርግብግብታ ቅጽበት የጥበብን ጥግ ከዕድሜው በላይ ተላበሰ። የዘመናትን የጉዞ መስመር ሊቀይር ታጨ። እናት ልጇን በሀሳብ ዱካ ትከተለው ጀመር። ተፈታተነችውም። ልጅ ግን እርጋታው ይጨምራል። ኡስማን ኢብኑ ሆልሃ አልሂንድ ለእናቱ ኢስላምን እንደተቀበለ ሲነግራት ብዙም አልቆየም። በእርግጥ ኡስማን ሙስዓብ የነቢዩ ሰለላሁ ዐለይሂ ወሰለም አይነት ስግደት ሲሰግድ አይቶት ነበር። ሙስዓብ ጥቅልል ብሎ ዳሩን አልቀረም። ነቢዩ መካ ውስጥ ኢስላምን በድብቅ ያስተማሩበት የመጀመሪያ ቤት ነው። ገባ። በኢስላማዊ ጥሪ ታሪክና ሕይወት ውስጥ ህያው ቅርጽ ወደሆነችው ቤት በወቅቱ በሙስሊሞች ጉልበት ላይ ተጨማሪ ኃይል ሆነ። የነቢዩ ሰለላሁ ዐለይሂ ወሰለም ኢስላማዊ ጥሪ ከደሙ ተዋሃደች። እምነቱን በማንነቱ ላይ ከታች ወደ ላይ ካበው። ከማመኑ በፊት የነበረበትን ህሊናዊ ጨለማ የኋሊት ቃኘው። አሁን ስላለበት ኢስላማዊ ብርሃንና ጠንካራ ነፃ ተከታዮቹ አስተነተነ። የሙስዓብ ኢስላምን መቀበል ጥልቅ ስደት ነበር። ሙስዓብ የመጀመሪያው ስደት ያደረገው ከምድራዊ ብልጭልጯና ጌጧ ወደ አላህና መልእክተኛው ነበር። የጥልቅ ለውጡ ሚስጥሩም ይኸው ነበር። መካ ውስጥ የኢስላም ህንፃ ግንባታ አንድ ጡብ ለመሆን በቃ። ሙስዓብ ኢስላምን ከመቀበሉ ጋር ተያይዞ ከእናቱ በስተቀር ምድር ላይ የሚፈራው ኃይል አልነበረም። የእናቱ ነገር ግን አሳሰበው። አላህ በጉዳዩ ላይ ፍርዱን እስኪያመጣ ድረስ ኢስላምን መቀበሉን መደበቅ እንዳለበት ወሰነ። ነገር ግን መካ በዚያ ወቅት ምንም ምስጢር የላትም። የቁረይሽ ዓይንና ጆሮ በየመንገዱ ላይ መረጃን ያስፈልጋል ያሰራጫልም። በእያንዳንዷ የእግር ፋና ላይ ትንታኔ ይሰጣል። ሙስዓብ እናቱ፣ ቤተሰቦቹና ቅርብ ዘመዶቹ በሙሉ ኢስላምን እንደተቀበለ አወቁበት። ነገር ግን በመሃላቸው ቆሞ በጽናት ነቢዩ ሰለላሁ ዐለይሂ ወሰለም የተከታዮቻቸውን ልቦና የሚያጸዱበትን፣ ጥበብና ከፍታን የሚሞሉበትን፣ ፍትህና ጥንቃቄን የሚያስተምሩበትን ቁርአንን ያነብላቸው ገባ። እናቱ በአንድ ጥፊ ልታስቆመው አሰበች። ግን በሙስዓብ ፊት ላይ ላይጠፋ የበራው የእምነት ብርሃን የተዘረጋችውን ጥፊ ከምንም አልቆጠራትም። ከእናቱ ፍንክች እንደማይልና እንደማይመለስ እርግጠኛ ሆኑ። ተስፋም ቆረጡ። ከቤቱ አንዱ ጥግ ላይ አሰረችው። ተዘጋበት። እስረኛ ሆነ። የቅጣት አይነት ከየቀለማቱ አቀመሱት። እንዳይንቀሳቀስም አገቱት። በሰንሰለትም ጠፈሩት። ያላወቁት ነገር ግን ይህ ሁሉ የስቃይ ዶፋ በእምነት በከበረች ነፍስ ፊት ደቃቃና ከንቱ ልፋት መሆኑን ነበር። ወደ ሀበሻ ወይም አቢሲኒያ በተደረገው የመጀመሪያው ስደት ከአማኝ ወንድሞቹ ጋር በመሆን ወደ አላህና መልእክተኛው ሁለተኛ ስደቱን በነጃሽ አፈር ላይ አደረገ። እዚሁ ሀበሻ ላይ የኑሮ ድርቆሽ ሙስዓብን ክፉኛ አገኘው። በችግር ሰበብ ወደ መካ ከተመለሱት አንዷም ሆነ። ከደቃቋ ድህነት ጋር መኖር ያዘ። በአቂዳ ጥላ ስር በውዴታ የሚገኝ ደስታ፣ የመጪውን ዓለም ማብቂያ የለሽ ደስታ እያሰበ የነቢዩ ባልደረባ መሆን ያሰበ ኑሮውን ገፋ። ወራት ያልፋሉ፣ አመታት ይነጉዳሉ። የዚህ ወጣት ችግርና ድህነትም ይጨምራል። ትዕግስትና ጽናት ጨበጠ። በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ከሌሎች ባልደረቦቻቸው ጋር ተቀምጠዋል። ሙስዓብ የተቀደደች ብትን ልብስ አጠላልፎ ለብሶ መጣ። አንዳንድ ቦታ ላይ ሀፍረተ ገላውን ለመሸፈን ሲል በእሾህ ቀጣጥሏታል። ከብርድና ቅዝቃዜ የተነሳ ሰውነቱ ልክ እባብ ከሞተ በኋላ ክሽ ብሎ እንደሚያደርቀው ደርቋል። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሲያዩት በማዘንና መራራት አንገታቸውን ደፉ። ከእነርሱ ውስጥም እርሱ ያለበትን ችግር ሊቀርፍ የሚችል አቅም ያለው አልነበረም። ሙስዓብ ሰላምታ አቀረበ። ነቢዩም ሰለላሁ ዐለይሂ ወሰለም ሰላምታውን ከመለሱ በኋላ እንዲህ አሉ። መካ ውስጥ ከቁረይሽ ልጆች ውስጥ ከወላጆቻቸው ዘንድ በጸጋና ምቾት እንዲትረፈረፍ የተደረገ ከሙስዓብ በቀር አላየሁም። የአላህና መልእክተኛው ፍቅር ግን ከዛ ውስጥ አወጣው። ሙስዓብ ኢብኑ ኡመይር ወደ መዲና የመጀመሪያው የአላህ ነቢይ ልኮ የመጀመሪያው የአቃባ ቃል ኪዳን ላይ የተሳተፉ ከ12 በላይ የመዲና ሰዎች መካን ለቀው ሲሄዱ ከእርሱ ጋር ሙስዓብን አብረው ላኩት። ቁርአንን ያስተምሯቸዋል። የእምነቱን መሰረታዊ ይዘቶች በልቦናቸው ያጸናል በሚል ሀሳብ ማለት ነው። መዲና እንደደረሱም ሰዒድ ኢብኑ ዙራራ ዘንድ አረፉ። ወደ አንሷሮች ወይም የመዲና ነዋሪዎች ዘንድ በመሄድ ወደ አላህና መልእክተኛቸው ይጠራቸዋል። አንድ ሁለት እያለ ብዙ ሰው ወደ ኢስላም ገባ። አንሷሮች ወደ ኢስላም በገፋ ገቡ። ሰዒድ ኢብኑ ሙዓዝና ኡሰይድ ኢብኑ ሁደይር በሙስዓብ እጅ ኢስላምን ተቀበሉ። ከነርሱ ጀርባ ደግሞ አውስና ኸዝረጅ ወይም መዲና የነበሩት ሁሉ ታዋቂ ብሔሮች ናቸው። ሌሎችም ወደ ኢስላም ከተሙ። ያ ማለት ግን ፈተናዎች አልገጠሙትም ማለት አይደለም። አንድ ቀን ሰዎች እያስተማረ ነበር። ከመዲና ጎሳ አለቆች አንዱ የሆነው ኡሰይድ ሁደይር ኢስላምን ሳይቀበል በፊት መጣ። ኡሰይድ እነዚህን ሰዎች ከዚህ በፊት ስለማያውቁት አንድ አምላክ እየነገረ በእምነታቸው ላይ ጥንካሬን እያሳደረና እየፈተናቸው ነው በሚል በቁጣ ግንፋሎ እልህ እየገፋው ወደ ሙስዓብ ቀረበ። ሙስዓብን ከበው ሲማሩ የነበሩ አማኞች መምጣቱን ሲያዩ ረዕደት ያዟቸው፣ ፍርሃት ዋጣቸው። ሙስዓብ ግን የፊቱ ገጽታ እንኳ አልተቀየረም። አስዓድ ኢብኑ ዙራራ አብሮት ነበር። ኡሰይድ ተጠራና ሕይወታችሁን ማጣት የማትሹ ከሆነ ደካሞቻችንን ከማጃጃል ታቅባችሁ ከዚህ አካባቢ ጥፉ ብሎ በቁጣ ተናገራቸው። ከኃይሉ ጋር እንደረጋ ባህር እንደንጋጋ ወጋገን ስንብት በሚመስል መልኩ የሙስዓብ ከናፈሮች ቃላትን አሳምረው መውጣት ጀመሩ። ቅድሚያ ተቀምጠህ ብትሰማንና ጉዳያችንን ከወደድከው ትቀበለዋለህ፣ ከጣልከውም ደግሞ እንሄዳለን አለው። ኡሰይድ የምሉ አስተሳሰብና አስተውሎት ባለቤት ነበርና ልክ ብለሃል ብሎ የያዘውን ጦር መሳሪያ መሬት ላይ ጥሎ ተቀመጠ። ሙስዓብ ቁርአንን ያነባል።
ሙሐመድ ኢብኑ አብዱላህ ሰለላሁ ዐለይሂ ወሰለም የመጡበትን ጥሪ ይዘት ያብራራል። የኡሰይድ ንግግር የንጋት ፀሐይ እንዳገኘው መስታወት ያንጸባርቅ ጀመር። ከወጣቱ አንደበት የሚወጡት ቃላት ተቆጣጠሩት። እሺ የኔ ውዶች፣ ኢንሻአላህ እዚህ ድረስ ይበቃናል። ኢንሻአላህ ክፍል 2ን ይዤ እቀርባለሁኝ፣ ይዤ እመጣለሁኝ። ለምታበረታቱኝ በሙሉ ጀዛኩሙላሁ ኸይራን እያልኩ የዛሬ ቪዲዮ ይሄን ይመስላል። አህባቢ ሰላማችሁ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ያምጣልን። መልካምን ሁሉ ተመኘውላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።